ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
Nah, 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 nah. Hey, don't Be late to the party tonight.
What up? Where at?
You know where it's at. No, go ahead, babe. No, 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 no. Go ahead, babe. No, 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 no. Didn't I tell you to put the phone down? Uh-oh, somebody's gonna have to pay for that. Da, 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 da. Pay for it by coming to the party.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ሁሉ እመኝላችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንግዲህ መቼም ይህን ሰው ታውቁታላችሁ በተለያየ መልኩ፣ በተለይም ደግሞ እግዚአብሔር ላይ ክርስቶስ ላይ በማሽሟጠጥ ወይም mock በማድረግ የሚታወቅ ሰው ነው። ረጅም ጊዜ ከሚታወቅባቸው ነገሮች መካከል አንዱ የሰይጣን ጫማ በሚል promote ያደርግ የነበረው ይህ ሰው እንግዲህ ታውቁታላችሁ። መቼም ዛሬ ላይ ዓለምን በየቀኑ በጣም ዘግናኝ ነገር የሚደርስባት ናት። ይሄ ሰው ማለት እንግዲህ ሰዶማዊነትን የሚያስፋፋ ወይም በግልጽ ሰዶማዊ መሆኑን ለዓለም ነግሮ በዘፈን ዓለም ላይ ብልግና በመስራት የሚታወቅ ነው። ሊል ናስ ኤክስ የሚባለው ይሄ ዘፋኝ እንግዲህ ብዙ ሰው የሚያውቀው በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ያለውን የ666 ጫማ በመስራት ያንን መጽሐፍ ቅዱሳዊ ክፍል ያሽሟጥጠ የነበረ ሰው ነው። እንደምታውቁት ይህን ጫማ ታስታውሳላችሁ። በአንድ ወቅት ላይ በጣም ብዙ መነጋገሪያ የነበረ ነው። ይህ ሰዶማዊ ሰው እንግዲህ ከተወሰነ ጊዜ በኋላ በጭንቀት እየናወስኩ ነው ሲል ተናግሮ እንደነበረ ይታወቃል። ጤናማ አይደለሁም በሚል በግልጽ ተናግሮ እንደነበረ ይታወቃል። እንግዲህ አሁን ባለበት ሁኔታ ላይ በጣም አነጋጋሪ ነገር ላይ ነው ያለው ይህ ሰው። እዚህ screen ላይ እንደምትመለከቱት ይሄ award winner የሚባል ወይም ደግሞ የዓለም Grammy Award ን ያሸነፈ፣ ዓለም እንግዲህ ዘማሪ ናት ብላ የምትለው ነው። የአጋንንቱ ዓለም ዘማሪ፣ የርኩሱ ዓለም ዘማሪ ከተወሰነ ጊዜ በኋላ አእምሮ ጤናማ እንዳልሆነ እየተነገረ ይገኛል። እንግዲህ ትናንትና ምናልባትም የ overdose ሊሆን የሚችል እየተነገረ ይገኛል። የአደንዛዥ እጽ ተጠቅመዋል የሚል ነው የተነገረው። ከዛ በኋላ ግን እየወጣ ያለው መረጃ አጋንንታዊ መንፈስ በየጊዜው የሚጫወትበት ሰው መሆኑ እየተጋለጠ እየመጣ ይገኛል። አሁን ባለበት ሁኔታ ላይ በፖሊስ ቁጥጥር ስር ወድቆ ሆስፒታል ወስደውታል። እንግዲህ በአብዛኛው ከዚህ ጉዳይ ጋር ተያይዞ ሙያዊ ልምድ ያላቸው ሰዎች ሲናገሩ የእብደት መንፈስ የሚባለው almost ሰው ልጅ ጤናማ የማይሆንበት ደረጃ ላይ የሚደርስ ነው እንጂ አደንዛዥ እጽ በዚህ ደረጃ ያክል almost የእብደት ባህሪ ያለው የሚመስል ነገር አይደለም የታየበት ያለው። አደንዛዥ እጽ ወስደዋል፣ ነገር ግን ወስዶ ሊሆን ይችላል ነው ያው ፖሊስ እያለ ያለው። ነገር ግን በግልጽ የሚያሳየው ከዛ ጋር የተያያዘ እንዳልሆነና አንዳንድ ምልክቶችም ከአእምሮ ጤና ጋር የተያያዘ ቀውስ እንደሆነ ይገልጻል። አሁን በዚህ ቪዲዮ ላይ እስቲ ሙሉ ለሙሉ እዩትና ከዛ ቀጥሎ እሱ ከዚህ ቀደም እንግዲህ ለምሳሌ እዚህ ላይ እንደምትመለከቱት ፊቱ ተጣሞ ሙሉ ለሙሉ ፊቱ መስራት የማይችልበት፣ ግማሽ ፊቱ የጣመመበት፣ ይሄውም የሚታወቅ አንድ መንፈሳዊ ነገር አለ። የራምሴ ሆንት የሚባል ወይም ደግሞ ራምሰስ የሚባል አንድ ጣዖት አለ። ከዛ ጋር የተያያዘ አንድ ችግር ነው ይሄ የሚታየው የቫይረስ ጥቃት። ይሄ ሰው እንግዲህ በብዙ መልኩ የዚህን ግማሽ ፊቱን አጣሞት ልክ ተመሳሳይ ሁኔታ ጀስቲን ቢበር የሚባለው ዘፋኝም በተመሳሳይ ሁኔታ ፊቱ ተጣሞ አንድ ጎኑ የማይሰራበት የነበረው Ramsay Hunt የሚባለው syndrome ይህንንም ልጅ አግኝቶታል ማለት ነው። Almost ያ spirit ነው፣ ነግራችኋለሁ ምንነቱን። Almost ያንን በተመለከተም በግልጽ ሲያወራ ቆይቷል። ጤናማ እንዳልሆነ ከሆነ ጊዜ በኋላ የሚያሳየውን ባህሪያት በጠቅላላ ጤናማ መንፈስ ያልተገለጠበት እንዳለ የሚያሳዩ ብዙ ምልክቶች እየተነገሩ ይገኛሉ። መረጃዎችም እዚህ screen ላይ እንደሚያሳያችሁ Lil Nas X hospitalized for possible overdose after nearly nude Los Angeles incident በሚል ተገልጿል ማለት ነው። በ underpant እንደነበረና underwear ላይ እንደነበረ፣ ወደ ሆስፒታል እንደተወሰደ፣ overdose ወስዶ ነው የሚል ስጋት ነው። ነገር ግን ከዛ በኋላ እየተነገረ ያለው ነገር እሱ አይደለም። ይሄ ልጅ almost በብዙ በቅርበት ያሉ ሰዎች የሚናገሩት ከተወሰነ ጊዜ በኋላ ጤናማ ያልሆነ አእምሮ ይዞ እየመጣ እንደሆነ እየተናገሩ ይገኛሉ። እንግዲህ ከዚህ ቀደም እግዚአብሔርን በመሳደብ፣ almost የአጋንንቱን ዓለም መንፈስ በመግለጥ፣ እርኩሱን ዓለም promote በማድረግ እየሰራና እየሰራ ያለ ሰው ነው። አሁን በዚህ ደረጃ ላይ ተዋርዶ አደባባይ ላይ በእርቃን፣ እርቃን ማለት almost እዚህ screen ላይ እንደምታዩት ድምፁንም እንደምትሰሙት አንድ ሰው በመኪና ነው የሚቀዳው።
Go ahead, babe. No, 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 no. No, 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 no. Go ahead, babe. No, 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 no. Didn't I tell you to put the phone down?
ስልክህን መልስ ይለዋል። ምክንያቱም እየቀዳው ነው ያለው እና የእብድ ሰው ባህሪ ነው ሙሉ ለሙሉ።
Coming to the party.
እና እያለ ያለውም ወደ ፓርቲ እየመጣህ ነው መሆን ያለበት የሚል መግለጽ ነው የሚሆነው። I'm serving you ይላል እዚህ ላይ፣ ስሙት ስሙት።
Coming to the party.
I'm serving you ይላል። I'm serving you, I'm serving you ይላል። ይሄ እንግዲህ I'm serving you የሚለው እያገለገልኩ ነው የሚለው አጋንንታዊ ነገር እንደሆነ በትክክል እየተነገረ ነው ያለ
Every side.
እና የሚሆኑን አሳጥቶታል። የአእምሮ መሳት ነው የሚያጋጥመው። I'm serving you የሚለው እንግዲህ የአጋንንት አገልግሎት እንደሆነ ታያላችሁ። ያው I'm serving you, yes, I'm serving you, I'm serving you። አዎ፣ ያንን ድምፅ አውጥተውታል እና I'm serving you አጋንንቱና devil የሚል በብልግና እየተሳደበ
My good side.
ነው የወጣው። እና ይሄንን የሚቀርጸው ሰው በመኪና እየሄደ ነው የሚቀርጸው። ከምሽቱ 10 ሰዓት ላይ ነው by the way ማለት ነው። ከምሽቱ 10 ሰዓት ላይ ነው። ሙሉ በፓንትና በዚህ በምታዩት መልኩ ነው። እና የሰፈሩ ሰው አእምሮን የሳተ እብድ እየረበሸን ነው በሚል ነው ያስያዙት። By the way
Beautiful sunrise.
አሁን beautiful sunrise ይሆናል ወይም ደግሞ ያን ስልክህን አምጣና ልወርውረው፣ መልሰ ስልክን ማየት እንዳትችል።
Phone so I can throw it. So you never see it again.
የሰዶማዊ መንፈሱ ነው።
Tonight, why are you still here?
ለምንድን ነው እስካሁን ይከታተለዋል ማለት ነው። ለምንድን ነው እስካሁን ድረስ እዚህ ያለኸው? ለምንድን ነው ፓርቲ ማን ሄደው ይለዋል። እና almost ይሄንን የሚልበት moment ማለት በጣም የሚገርም ነገር ያሳየበት ነው። ለምንድነው ፓርቲ ማን ሄደው፣ ለምንድነው እስካሁን ድረስ የምትከታተለኝ ይለዋል ማለት ነው። እንግዲህ ከምሽቱ 10 ሰዓት ወደ 11 ሰዓት በሚጠጋ ሰዓት ላይ ነው እብደቱን የተገለጠው። ከዛም በኋላ ፖሊስ እንግዲህ arrest አድርጎታል። ይሄ ሰው እንግዲህ በግልጽ ግብረ ሰዶም መሆኑን አውጆ ያለ ሰዶማዊ ሰው መሆኑን ታውቃላችሁ። እንግዲህ በምንም ነገር ስታዩ፣ በቪዲዮዎችም በምንም ስታዩ ሰዶማዊነቱን በግልጽ የሚያሳውቅ፣ ሰዶማዊ ነኝ ብሎ በግልጽ የሚናገር እንደሆነ ታውቃላችሁ። እኔ ግን የሚያሳዝነኝ ውድ ቤተሰቦች፣ ይሄ ሰው ሰዶማዊ መሆኑን በግልጽ በግልጽ ራሱ አምኖ እኔ ሰዶማዊ ነኝ ብሎ declare አድርጎ ያለ ሰው ነው። ነገር ግን እኮ የዚህንም እኮ አድናቂ ዛሬም ኢትዮጵያ ውስጥ ይኖራሉ፣ በሚያሳዝን ደረጃ ማለት ነው።
በኢትዮጵያ ውስጥ የዚህ ሰዶማዊ ሰው አድናቂ እኮ ይኖራል። ውድ ቤተሰቦቼ፣ ይሄ ሰው ማለት በጣም በጣም አደገኛ አጋንንታዊ መንፈስ የተጫነበት ነው። ስለዚህ ውድ ቤተሰቦቼ ልጆቻችሁን ጠብቁ፣ ቤተሰቦቻችሁን ጠብቁ። ከእንደዚህ አይነት የአጋንንት አገልጋዮች ጋር በሙዚቃ በምን የተገናኙ ልጆች መንፈሱን ነው የሚወስዱት። መንፈሱን ይወስዳሉ፣ በመንፈሱ ይጠመቃሉ። አላማቸውም የነዚህ አጋንንታዊ አገልጋዮች መንፈሱን ማጥመቅ ነው። ዘፈኑን የምታደንቅ ይመስልሃል፣ ነገር ግን በመንፈሱ ትበከላለህ፣ በመንፈሱ ትያዛለህ። እሱን ያሳበደው መንፈስ አንተንም አንቺንም መልሶ አንድ ቀን ማሳበዱ አይቀርም። ስለዚህ ይሄ ሰዶማዊ ሰው የሚያደርገውን ነገር በተመለከተ ውድ ቤተሰቦቼ ለልጆቻችሁም ለሚመለከታቸውም አካላት በደንብ አድርጋችሁ መንገር share ማድረግ አለባችሁ። መማር አለበት ትውልዱ።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ መጽሐፍ ቅዱስ ለእንደዚህ አይነት አሽሟጣጭና አሻፊዎች የሚሰጠው ቅጣት ምን እንደሆነ ይነግረናል። በመጽሐፈ ምሳሌ ምዕራፍ 1 ከቁጥር 24 በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰ ጊዜ፣ ጥፋትም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዛን ጊዜ ይጠሩኛል፣ እኔ ግን አልመልስም፣ ተግተው ይሹኛል፣ ነገር ግን አያገኙኝም ብሎ በግልጽ አስቀምጠዋል። በገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ሁሉ ያንኑ ደግሞ ያጭዳልና ብሎ ተናግሯል ማለት ነው። ስለዚህ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንን ሁሉ ማጨዱ አይቀርም። እግዚአብሔር ላይ ለመዘበት የሚነሱ እንደ ሊል ናስ ኤክስ ያሉ ሳይቀጡ በገዛ ስጋው ላይ ነው የሚለው። በገዛው ስጋው ላይ የሚዘራ ከስጋው መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ብሎ ይናገራል። ስለዚህ አትሳቱ፣ እግዚአብሔር አይዘበትበትም። ስለዚህ ሰው የዘራውን የዘበተውን ያክል ዋጋ እንደሚከፍል በግልጽ ደግሞ ቅዱሱ መጽሐፍ ይነግረናል። በተመሳሳይ ሁኔታ በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 34 ላይ እንዲህ ይላል፣ ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና ወዳጅነቱ ግን ከቅኖች ጋር ነው። የእግዚአብሔር መርገም በኃጥእ ቤት ነው፣ የጻድቃን ቤት ግን ይባረካል ይልና በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ብሎ ያስቀምጣል። ስለዚህ እግዚአብሔር በፌዘኞች ላይ የሚዘበትበት ጊዜ እስኪመጣ ድረስ ሊያዋርዳቸው እንደሚችል እዚህ የምታዩት ሰው ላይ የምታዩት የእርቃን ኪሳራ በትክክል ያሳያል። እንደዚህ አይነት ውርደት በዓለም ላይ የለም፣ በዓለም ላይ የለም። በትንቢተ ሶፎንያስ ምዕራፍ 2 ከቁጥር 10 ላይ በሰራዊት ጌታ በእግዚአብሔር ሕዝብ ላይ አላግጠዋልና እየታበዩም ተናግረዋልና ይህ ስለ ትዕቢታቸው ያገኛቸዋል። እግዚአብሔር በእነርሱ ላይ የተፈራ ይሆናል፣ በምድርም አማልክት ሁሉ ያከሳቸዋል ነው የሚለው፣ ያከሳቸዋል። በአሕዛብም ደሴቶች ላይ የሚኖሩ ሰዎች ሁሉ በስፍራቸው ሆነው ለእርሱ ይሰግዳሉ። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ብሎ by the way ስለኛም የተነገረ ነገር ነው። እዚህ ጋር በትዕቢት በእግዚአብሔር ላይ ባሾፍን ጊዜ በሰይፍ የምንገደል መሆኑን ወይም ደግሞ ሰይፍ የሚበላን መሆኑን በመጨረሻው ዘመን ላይ ይሄን ማላገጥ በእግዚአብሔር ላይ ቅጣት ሊመጣብን እንደሚችል ማወቅ መቻል አለብን ማለት ነው። በተመሳሳይ ሁኔታ መጽሐፈ ዜና መዋዕል ካልዕ ምዕራፍ ሁለተኛው ላይ ማለት ነው። መጽሐፈ ዜና መዋዕል ሁለተኛው ምዕራፍ 36 ከቁጥር 15 ላይ የአባቶቻቸውም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማያገኛቸው ድረስ በእግዚአብሔር መልእክተኞች ይሳለቁ ቃሉንም ያቃሉ፣ በነቢያት ላይ በእግዚአብሔር መልእክተኞች ይሳለቁ ቃሉንም ያቃሉ በነቢያትም ላይ ያፌዙ ነበር ይልና ስለዚህም የከለዳውያንን ንጉሥ አመጣባቸው፣ እርሱም ጎልማሶቻቸውን በቤተ መቅደሱ ውስጥ በሰይፍ ገደላቸው። ጎልማሳውና ቆንጃይቱን ሽማግሌውና አሮጌውን አልማረም፣ ሁሉንም በእጁ አሳልፎ ሰጠ ይላል። ምንድነው? የከለዳውያን ንጉሥ መጥቶ ጨፈጨፋቸው ማለት ነው። ምክንያቱም ቀድሞ እግዚአብሔር በነቢያት ላይ መልእክት ሲልክ፣ በአገልጋዮቹ ላይ መልእክት ሲልክ ለቀለዱ በጠቅላላ ሞት፣ ሰይፍ በእጃቸው ላይ እንደሚሆን በትክክል ይናገራል። እግዚአብሔር ገዳይ አይደለም። ቁጣው ሲመጣ አሳልፎ ይሰጣል። ስለዚህ የከለዳውያን ንጉሥ መጣ፣ ገደላቸው፣ ጨፈጨፋቸው እስራኤላውያኑን ማለት ነው። በቁጥር 18 ላይ የእግዚአብሔርን ቤት ዕቃ ሁሉ ታናሹና ታላቁና ታናሹ የእግዚአብሔርን ቤት መዝገብ፣ የንጉስና የአለቆቹ መዝገብ እነዚህ ሁሉ ወደ ባቢሎን ወሰደ ይላል። ስለዚህ ለምን የእግዚአብሔርን ቤት አቃጠሉ፣ ኢየሩሳሌም ቅጥር አፈረሱ፣ አዳራሾቻቸውንም በእሳት አቃጠሉ፣ መልካሙን ዕቃውን ሁሉ አጠፉ ይላል። ከሰይፍም ያመለጡት ወደ ባቢሎን ማረካቸው፣ የፋርስ ንጉስም እስኪነግስ ድረስ ለንጉሱና ለልጆቹ ባሪያዎች ሆኑ ይላል። እስራኤላውያን በባርነት ወደ ባቢሎን ከመወሰዳቸው በፊት እንግዲህ ልብ በሉ ውድ ቤተሰቦቼ መልእክት ተልኮባቸው ነበረ። ነገር ግን እነሱ ምንድን ነው በእግዚአብሔር መልእክተኞች ላይ ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር። ስለዚህ ዛሬ ላይ በእግዚአብሔር ቃል ላይ የሚያቃሉ፣ እግዚአብሔር በሚናገራቸው ነገር ላይ የሚያሾፉ በሰይፍ ይገደላሉ። በቤታቸው ህይወታቸው በካንሰር ይመታል። በጣም ብዙዎቹ በስቃይና በጭንቀት ውስጥ መኖር ግድ የሚላቸው ጊዜ ከፊት ለፊታቸው ይመጣል። ስለዚህ እናንተ ግን የሣድስ ቤተሰቦች ልትነቁ ይገባል። ሌላኛው በትንቢተ ኢሳይያስ ምዕራፍ 28 ከቁጥር 22 ላይ አሁንም በምድር ሁሉ ላይ የሚጸናውን የጥፋት ትእዛዝ ከሰራዊት ጌታ ከእግዚአብሔር ዘንድ ሰምቻለሁና እስራት እንዳይጸናባችሁ አታፊዙ ነው የሚለው። አታፌዙ፣ አታፊዙ። በጣም እስራት እንዳይጸናባችሁ ይህ ነው። መንፈሳዊ እስራት አለ፣ የስጋ እስራት አለ። እንዳይጸናባችሁ አታፊዙ። እግዚአብሔር የሚናገረው ነገር መስማት፣ ማድመጥ፣ መቀበል መልካም ነው። አድምጡ፣ ድምፄንም ስሙ፣ ልብ አድርጉ፣ ንግግሬንም ስሙ። በውኑ ገበሬ ሊዘራ ሁል ጊዜ ያርሳልን? ወይስ ሁል ጊዜ እርሻውን ይገለግላልን? ጓሉንስ ይከሰክሳልን? እርሻውን ባስተካከለ ጊዜ ጥቁሩን አዝሙድ ከሙንም ስንዴውንም በተርታ ገብሱንም በስፍራው አጃውንም በደረጃው የሚዘራ አይደለምን ብሎ ይናገራል። ይህንንም ብልሃት አምላኩ ያስታውቀዋል ያስተምረዋልንም። ስለዚህ እግዚአብሔር ነው ለእኛ ምን ማድረግ እንዳለብን የሚያስተምረን ቅዱስ አምላክ አለን። ስለዚህ አድምጡ፣ ድምፁንም ስሙ፣ ልብ አድርጉ፣ ንግግሩንም የእግዚአብሔርም ስሙ። በምድር ሁሉ ላይ የሚጸናው የጥፋት ትእዛዝ ከሰራዊት ጌታ ከእግዚአብሔር ዘንድ ሰምቻለሁና እስራት እንዳይጸናባችሁ አታፊዙ ነው የሚለው። ስለዚህ እግዚአብሔር ምድሪቱን ይባርክ ዘንድ የሚናገረውን መስማት ነው። ምድሪቱንም አይደለም ሕይወታችንም ስጋችንንም ይባርክላችኋል የሚባለውን ነገር መስማት መልካም ነው። ባሾፍን ባፌዝን ሰዓት ላይ ግን የዛ ተቃራኒ ሞት በሕይወታችን ሊሆን እንደሚችል ልናውቅ ይገባናል። ውድ ቤተሰቦቼ ይህንን ነገር ከዚህ ሰው ትምህርት ላይ እንወስዳለን፣ እንቀስማለን ብዬ አምናለሁ። እንደዚህ አይነት ውርደት በዘመናችሁ አያጋጥማችሁ። ከእግዚአብሔር ጋር አትጣሉ። እንደዚህ አይነት ይሄ ሰው እንግዲህ በብዙዎቹ ዘንድ እንግዲህ የተከበረ ዘፋኝ ነው፣ ለነሱ የአጋንንት አገልጋይ ነው። ነገር ግን የእግዚአብሔርን ክብር በማዋረዱ የተነሳ ዛሬ ሜዳ ላይ እንዲህ አብደዋል። ነገ ምናልባት ሆስፒታል ገብቶ ሲወጣ ሊረጋጋ ይችላል። Someday somewhere ግን ተመልሶ እብደት ላይ መግባቱ አይቀርም። ውድ ቤተሰቦች በጣም የሚገርም ነገር ነው የሆነው። ስለዚህ ፖሊስ ወስዶታል፣ አስሮታል። ከዛም በኋላ እስካሁን ሆስፒታል ነው ያለው፣ የአእምሮ ሕክምና ላይ ማለት ነው። ስለዚህ በጣም ይሄ ምልክት ነው፣ ምልክት ነው። ውጤቱን ግን እግዚአብሔር አንድ ቀን በሕይወት እያለን ሁሉም ሙሉ በሙሉ ውጤቱን እንደምናይ አልጠራጠርም። እዚህም screen ላይ እንደሚያሳያችሁ የኒውዮርክ ፖስት ዜና እንደሚያሳየው Lil Nas X spoke out about the difficult years ነው የሚለው ይላችሁ፣ the difficult few years he had faced just months before he was arrested and hospitalized in Los Angeles። አሁን ዛሬ ትላንትና ሐሙስ ማለት ነው፣ ከመታሰሩ ቀደም ብሎ በነበረው ጊዜ ላይ ከሆኑ አመታት ወዲህ በጣም አስቸጋሪ ህይወት እየኖርኩ ነው የሚለውን ነገር ገልጸዋል። ይሄም ደግሞ በ February አካባቢ ሲናገር the musician shared A candid video of himself on social media in which he talked about being flaky and over all the place። ምን ማለት ነው? ልክ የሆነ እንደ ቅርፊት በየቦታው የሚጣል፣ አንድ ነገር ተበልቶ የሚጣሉ ቅርፊቶች አሉ፣ ወይም ደግሞ ልጣጮች። ልክ እንደ ልጣጭ በየቦታው ላይ እየተጣልኩኝ ያለው እና ጤናማ ያልሆነ ኑሮ ነው ያለኝ በሚል መግለጹ እየተነገረ ይገኛል። ይህም በተመለከተ ቀደም ብሎ ያስቀመጥኳችሁ ያሳየኋችሁ ቪዲዮ ላይም በግልጽ በድምፁ ታገኙታላችሁ ማለት ነው። እንግዲህ ከተወሰነ ጊዜ በኋላ ይሄው ራፐር እንደገና ሊል ናስ ኤክስ የሚባለው ይህን የተጣመመ ፊት ልክ እንደ ሁለቱም ተመሳሳይ ናቸው። የዚህ የጀስቲን ቢበር የሚባለው ሜዳ ላይ መውጣት ጀምረዋል እንደ እብደት ሆኖ፣ ይሄም ልጅ እንደ እብደት ሆኖ ወጥተዋል እና መናፍስታዊ ጥቃት፣ የመናፍስት ዓለምን የማገልገሉ የመጨረሻ ውጤቱ ይሄ እንደሆነ በትክክል ታያላችሁ። እንግዲህ እግዚአብሔርን ሲሳደብ የነበረ፣ እግዚአብሔርን ጌታ ክርስቶስን ሲያሽሟጥጥ ሲሰድብ፣ እግዚአብሔር ዝምታው ማለት ሌላ ነገር አይደለም። ታጋሽ አምላክና ቅን አምላክ ነው። በዝምታው ምክንያት ሰው ሊዳፈር እንደገናም ደግሞ ብልግና ቃል ሊናገርበት ግን አይገባም። እግዚአብሔር የተቆጣ ቀን ማንኛውም ውርደት በሰዎች ሕይወት ላይ ይመጣል። ስለዚህ ይሄ ሊል ናስ ኤክስ የሚባለው reveals dark struggles before meltdown hospitalized፣ dark struggle ላይ ነው ያለው፣ የጨለማ ዓለም ትግል ላይ እንዳለ ዜናዎች ያሳያሉ ማለት ነው። ይሄ dark struggle ወይም ደግሞ በህይወቱ ላይ የተፈጠረው የጨለማ ዓለም ስቃይ እንዳለበት ራሱ እየተናገረ ይገኛል ማለት ነው። ይሄ dark struggle የሚሉት ነገር revealed dark struggles፣ የጨለማው ዓለም ትግሎች በዚህ ሰው ህይወት ላይ ቀልጠዋል። በብዛት እየተስፋፉ እየታዩ ነው የሚገኙት። ይሄም በተፈጥሮ ያለበትን እየሰራ ያለውን መንገድ በጠቅላላ የጨለማውን ዓለም አገልግሎቱን፣ አጋንንቱን ዓለም የሚያገለግልበትን መንገድ በግልጽ ውጤቱን እየዘራው እያየው መሆኑን ራሱን የተናገረው። Months before arrest, Lil Nas X confessed life had been very difficult፣ በጣም difficult ና አስቸጋሪ ህይወት እየመራው ነው በሚል እየተናገረ ይገኛል። ይሄ ካለበት በኋላ ነው እንግዲህ እዚህ ፊቱም እንዲጣመመው መሳቅም ሰላምም ማለት አይችልም ነበር። እንደገናም ደግሞ ከዛ በኋላ አሁን ባለበት ሁኔታ እርቃኑን በጣም በሚያሳዝን ደረጃ በአደባባይ ላይ የተያዘው። እንግዲህ እግዚአብሔርን ነክቶ፣ የእግዚአብሔርን ክብር ነክቶ ዝም ማለት ወይም በሰላም መኖር አይቻልም። እግዚአብሔር ታጋሽ አምላክ ነው። ግን በፍርድ የመጣ ቀን ማንም ሊቋቋመው አይችልም የእግዚአብሔርን ቁጣ። ስለዚህ ይሄ ሰዶማዊ ሰው የሚያደርገውን ነገር በተመለከተ ውድ ቤተሰቦቼ ለልጆቻችሁም ለሚመለከታቸውም አካላት በደንብ አድርጋችሁ መንገር share ማድረግ አለባችሁ። መማር አለበት ትውልዱ። እንደዚህ አይነት የባከነ አጋንንታዊ አገልጋዮች የትውልድ ልጆቻችንን መንፈስና ደም ስጋ የሚቆጣጠሩበት ጊዜ ላይ ስለሆነ ያለን ውድ ቤተሰቦቼ በተቻለ መጠን ይሄንን አስተምሮት ለማህበረሰብ share እንድታደርጉ እጠይቃለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች። ከክፉ ሁሉ ይሰውረን፣ ከዲያብሎስ እቅድ ሁሉ ጠቅላላ ሕይወታችንን ያንጻው። እግዚአብሔር እሱ ራሱ ክርስቶስ በደሙ ይሸፍነን። በመውጣት መግባታችን ላይ መንገዳችንን እግዚአብሔር ይጠብቅ። በዚህ ክፉ ዘመን፣ አውሬው ባደባበት በዚህ ዘመን ላይ ልጆቻችሁን ራሳችሁንም ከአጋንንቱ ምላስ፣ ከዚህ ከሞተው ዘንዶ ይሰውራችሁ ዘንድ ምኞቴና ጸሎቴ ነው። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 88 16 ይደውሉ። እኛ የእርስዎ ወዳጅ ነን።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ?
ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።